መንግስትን የመገልበጥ ፍላጎት የለኝም ሲል ፖለቲከኛ ጃዋር መሐመድ ተናገረ። ሶማሊያ በቀይ ባህር ዳርቻ የባህር በር ለኢትዮጵያ ሰጥታለች መባሉን አስተባበለች። በአዲስ አበባ የህዝብ ትራንስፖርት አገልግሎት እስከ ምሽት 4 ሰዓት እንዲሰጥ ተወሰነ። በአማራ ክልል አጀንዳ ልየታ አንሳተፍም ሲሉ መኢአድና እናት ፓርቲ አስታወቁ። የከፍተኛ ትምህርት ተቋማት የበጀት አመዳደብ በአዲስ አሰራር ተግባራዊ እንደሚደረግ ተጠቆመ። ዩክሬን የተጎዳ የሰሜን ኮሪያ ወታደርን በቁጥጥር ስር ማዋሏ ሴኦል አስታወቀች። ክቡራትና ክቡራን፣ ይህ ኢትዮ ኒውስ ነው። ሰዓቱ ደግሞ የኢትዮ ኒውስ ታማኝ መረጃዎች ወደ እናንተ የሚቀርቡበት ነው። በዛሬ መረጃ ሰዓታችን መግቢያችን ላይ ያስደመጥናችሁን አርዕስታት በዝርዝር እንዳስሳችኋለን። ቻናላችንን subscribe ያደረጋችሁ ከታማኝ መረጃዎቻችን ጋር በታማኝነት አብራችሁ እንድትቆዩ እየጋበዝን ወደ ዝርዝሮቹ አለፍን። የህዝብ ትራንስፖርት አገልግሎት ምሽት 4 ሰዓት ድረስ እንዲሰጥ ተወሰነ። በአዲስ አበባ የህዝብ ትራንስፖርት አገልግሎት የሚሰጡ አካላት እስከ ምሽቱ 4 ሰዓት የትራንስፖርት አገልግሎት እንዲሰጡ የከተማ አስተዳደሩ ካቢኔ ወስኗል። በዚህም መሰረት ማንኛውም የህዝብ ትራንስፖርት አገልግሎት የሚሰጡ አውቶቡሶች፣ አዲስ ባስ፣ ሚኒባሶች በመደበኛ ቀን በሚሰሩበት መስመርና ቀን ላይ በሚከፈለው ህጋዊ ታሪፍ መሰረት እስከ ምሽቱ 4 ሰዓት አገልግሎት እንዲሰጡ ማሳሰቢያ ተላልፏል። ቢሮው የትራንስፖርት አገልግሎት ተጠቃሚዎች እስከ ምሽት 4 ሰዓት አገልግሎት እንዲያገኙና የትራንስፖርት ቁጥጥር ሰራተኞች እንዲሁም የሚመለከታቸው አካላት ክትትልና ቁጥጥር በማድረግ ለተግባራዊነቱ ሚናቸው እንዲወጡ ጥሪ አቅርቧል። ከዚህ ጋር በተያያዘ ቢሮው አገልግሎት ሰጪው እስከ ምሽት 4 ሰዓት አገልግሎት ባይሰጡስ ምን እንደሚጠብቃቸው በዝርዝር ያለው ነገር የለም። በአማራ ክልል አጀንዳ ልየታ አንሳተፍም ሲሉ መኢአድና እናት ፓርቲ አስታወቁ። በአማራ ክልል አጀንዳ ልየታ እንደማንሳተፍ ለኮሚሽኑ በአክብሮት እንገልጻለን ብለዋል ሁለቱ ፓርቲዎች። መኢአድና እናት ፓርቲ የኢትዮጵያ ሀገራዊ ምክክር ኮሚሽን በአማራ ክልል ባቀደው አጀንዳ የማሰባሰብ ስራ በአጀንዳ ልየታ የሚሳተፉ የፓርቲ ተወካዮችን እንዲያሳውቁ በደብዳቤ ቢጠይቃቸውም ከወዲሁ ራሳቸውን ማግለላቸውን የሚገልጽ የጋራ መግለጫ አውጥተዋል። ፓርቲዎቹ ራሳቸውን ከምክክሩ እንዳገለሉ በገለጹበት በዚህ መግለጫ የጦርነት ችግሮች ካልተፈቱ በምክክሩ ለመሳተፍ እንደሚቸገሩ ሲያሳስቡ መቆየታቸውን አስታውሰዋል። የአማራ ክልል ሕዝብ በመንግስት የጸጥታ ኃይሎች በአየርና በምድር በከባድ መሳሪያ እንዲሁም በድሮን ጭምር የሚደርስበት ጥቃት አለመቆሙን ጠቅሰዋል። የአስቸኳይ ጊዜ አዋጁ ቢያበቃም አማራ ክልል በኮማንድ ፖስት እየተዳደረና ጦርነት እየተስፋፋ ባለበት፣ በርካታ ዜጎች በማንነታቸውና በፖለቲካ አመለካከታቸው የታሰሩበት፣ የተሽከርካሪ እንቅስቃሴ አልፎ አልፎ ሙሉ በሙሉ የሚገደብበት፣ በድርቅ ለተጎዱ ወገኖች ድጋፍ ለማድረግ ፍላጎት የራቀበት ሁኔታ መኖሩን ገልጿል። በዚህ መልክ በተጠቀሰው የአጀንዳ ልየታ ለመሳተፍ መሞከር እውነተኛ ምክክር አድርጎ ለሀገር የሚበጅ መፍትሄ ለማምጣት ሳይሆን የተጠና ተውኔት አካል ከመሆንና ራስን ከማታለል የዘለለ የሚያመጣው መፍትሄ እንደሌለው በውል እንረዳለን ብለዋል። በህዝቡ የሚደርሰው ጉዳት አለማቆሙን ጠቅሰው በክልሉ የአጀንዳ ልየታ ስራ ማሰብ ከፈረሱ ጋሪውን የቀደመበትና ኮሚሽኑ እውነተኛ ምክክር የማድረግ እንቅስቃሴ ሳይሆን የስርዓት ዓላማ ማስፈጸሚያ መሳሪያ ወደ መሆን ገባ ወይ እንድንል አስገድዶናል ብለዋል። ፓርቲዎቹ የሀገራዊ ምክክሩ አካሄድ ከአዋጁ አጸዳደቅ ጀምሮ ከታዩበት የተለያዩ የጎሉ ችግሮች ላይ ተጠምደው ከመቆዘም ይልቅ ምክክሩ ለሀገር የሚያመጣውን ውጤት በመገንዘብ ችግሮች እየተቀረፉ ይሄዳሉ በሚል እሳቤ በመደገፍ እንደቆዩ አስታውሰዋል። በምክክሩ ሰላም እንዲመጣ ከተፈለገ የሰሜኑ ጦርነት በፕሪቶሪያው ስምምነት እንደተቋጨ ሁሉ በአማራና ኦሮሚያ ክልሎች ጦርነቶች ተቋጭተው ወደ ምክክር መካሄድ አለበት። ይህ ካልሆነ የሀገሪቱ ዕጣ ፈንታ ሀገራዊ ምክክሩ ሳይሆን የጦርነቶች ሂደት ሊወስን እንደሚችል ምክረ ሀሳብ ሲያቀርቡ መቆየታቸውን የገለጹት። በመሆኑም ኮሚሽኑ በሰው ቁስል እንጨት ከመስደድ ይልቅ ከዓለም አቀፍ ማህበረሰብና ከመንግስት ጋር ያለውን መልካም ግንኙነት ተጠቅሞና ጫና አድርጎ በገለልተኛ አካላት አሸማጋይነት እውነተኛ ሰላምን ሊያወርድ የሚችል ድርድር እንዲያደርግ አሳስበዋል። እኛ መንግስትን የመገልበጥ ፍላጎት የለንም ሲል ጃዋር መሐመድ ተናገረ። ጃዋር መሐመድ አልጸጸትም በሚል ርዕስ ያዘጋጀውን መጽሐፍ በሚያስመርቅበት መድረክ ላይ ለታዳሚዎቹ ባደረገው ንግግር የብልጽግና ሰዎች መንግስት ለመገልበጥ እየሞከሩ ነው ይሉናል፣ እኛ ግን መንግስትን የመገልበጥ ፍላጎትም ዓላማም የለንም ብለዋል። እኛ ያልነው የብልጽግና ጥጋበኞች ብልጽግና ላይ ነን ይላሉ። ነገር ግን ህዝብ በረሃብ እየረገፈ ነው። ይህ ማየት የሚችልበት አይን የላቸውም። ሀገር በእነዚህ አላዋቂዎች እጅ ላይ ወድቃ እየፈረሰች ነው። ይህንን ልንታገል ይገባል ነው ያልነው ብለዋል።
ጃዋር መሐመድ በጀርመን በመጽሐፍ ምረቃው መድረክ ላይ ባስተላለፈው በዚህ መልእክት አሁንም ቢሆን የብልጽግና ሰዎች ሀገሪቱን ሲያፈርሷት ዝም አንልም ሲል ተናግሯል። ጃዋር መሐመድ ይህን ይበል እንጂ አንዳንድ ግለሰቦች ንግግሩ በተቃራኒው ሲተረጉሙ ተስተውሏል። ከሳምንታት በፊት ከቢቢሲ አማርኛ ጋር ቆይታ ባደረገበት ወቅት ጃዋር መሐመድ የብልጽግና ሰዎች እብደት ውስጥ ናቸው ማለቱ ይታወሳል። ይሁን እንጂ የተለያዩ ሰዎች ንግግሩን የፖለቲካ ትርፍ ለማግኘት የተደረገ ንግግር ነው ብለውታል። ፖለቲከኛው ጃዋር መሐመድ በመጽሐፍ ምረቃው ላይ እኛ መንግስትን መገልበጥ ሰልችቶናል፣ እስከ አፍንጫው የታጠቀውን ኃይል ወደ መጣበት ሸኝተናል። ስለሆነም እኛ መንግስት መገልበጥ ሳይሆን ሀገሪቱን ከመፍረስ መታደግ ነው የምንፈልገው ብለዋል። የከፍተኛ ትምህርት ተቋማት የበጀት አመዳደብ በአዲስ አሰራር ተግባራዊ እንደሚደረግ ተጠቆመ። በዚህ መሰረት ዩኒቨርሲቲዎች የሚመደብላቸው በጀት በተቋማቱ የስራ አፈጻጸም መሰረት እንደሚሆን ትምህርት ሚኒስቴር አስታውቋል። ዝቅተኛ አፈጻጸም ላስመዘገቡ ዩኒቨርሲቲዎች እኩል በጀት የሚመደብበት አሰራር አይኖርም ያለው ትምህርት ሚኒስቴር፣ ከዚህ በኋላ ዝቅተኛ አፈጻጸም ላስመዘገቡ ዩኒቨርሲቲዎች ከፍተኛ አፈጻጸም ካስመዘገቡ ተቋማት ጋር እኩል በጀት የሚመደብበት አሰራር እንደሚቀር የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ተናግረዋል። በዚህ መሰረት ዩኒቨርሲቲዎች የሚመደብላቸው በጀት ባስመዘገቡት ውጤት ልክ እንደሚሆን ተናግረዋል። ፕሮፌሰሩ ይህን ይፋ ያደረጉት ከሰሞኑ በትምህርቱ ዘርፍ የሚያጋጥሙ ተግዳሮቶችን በተቀናጀ መልኩ ማሻሻል የሚያስችል ስምምነት ትምህርት ሚኒስቴርና 47 የመንግስት ዩኒቨርሲቲዎች የቦርድ ሰብሳቢዎችና የዩኒቨርሲቲ ፕሬዝዳንቶች በተፈራረሙበት ወቅት ነው። ሚኒስትሩ ከፍተኛ የትምህርት ተቋማትን በመሰረታዊነት ለመቀየር የትምህርት ጥራትን ማስጠበቅ ወሳኝ እንደሆነ አስገንዝበዋል። ዩኒቨርሲቲዎች የተጣለባቸውን ኃላፊነት በብቃትና በጥራት እንዲፈጽሙ በተለይ ሙስና ማጥፋት ግዴታ መሆኑን ፕሮፌሰር ብርሃኑ አሳስበዋል። ሙስና የትውልድ ጸር በመሆኑ ለትውልዱ አርአያ የሚሆኑ ዩኒቨርሲቲዎች መፍጠር ይገባል ያሉት ፕሮፌሰሩ የዩኒቨርሲቲዎች ውጤታማነት መለኪያ መስፈርቱ ምንድን ነው የሚለውን ግን ከማብራራት ተቆጥበዋል። ሶማሊያ በቀይ ባህር ዳርቻ የባህር በር ለኢትዮጵያ ሰጥታለች መባሉን አስተባበለች። ሶማሊያ በቀይ ባህር ዳርቻዋ ለኢትዮጵያ የባህር በር ሰጥታለች መባሉ ሐሰት ነው ሲሉ የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሙአሊም ፊቂ ገለጹ። የውጭ ጉዳይ ሚኒስትሩ የተሰራጨው መረጃ ሐሰት ነው፣ ፍጹም መሰረት የለውም በማለት በኤክስ ገጻቸው ላይ አስፍረዋል። ሚኒስትሩ በዚሁ መልእክታቸው ሶማሊያ ሉዓላዊነቷን ለማስጠበቅ እንዲሁም በአገራዊ ጉዳዮች ላይ ግልጽነትን ለማስፈን ምንጊዜም ቁርጠኛ ናት ብለዋል። የኢትዮጵያና ሶማሊያ ቁርሾ እልባት ያገኘው በአንካራ ስምምነት መሰረት ሶማሊያ ለኢትዮጵያ የንግድ ባህር በር በቀይ ባህር በኩል ሰጥታለች መባሉን ተከትሎ ነው ሚኒስትሩ ይህንን ማስተባበያ ያወጡት። ሚኒስትሩ ከቀናት በፊት በግብጽ በሰጡት ቃለ መጠይቅ ኢትዮጵያ በቀይ ባህር ላይ የምታገኘው መዳረሻ በንግድ ወደብ ላይ የተወሰነና በሶማሊያ ግዛት ሉዓላዊነት ስር የሚቆይ ይሆናል ማለታቸውን አንዳንድ ሚዲያዎች ዘግበው ነበር። የኢትዮጵያ መንግስታዊ የውጭ ጉዳይ ምርምር ተቋም ምክትል ዳይሬክተር የሆኑት ዶክተር አብዲ ዘነበ በበኩላቸው የአንካራው ስምምነት አስመልክቶ ከሞቃዲሾ ጋር የተደረሰው ስምምነት ኢትዮጵያ በቀይ ባህር የባህር በር ማግኘት ብቻ ሳይሆን በህንድ ውቅያኖስ በኩል ወደ ኤደን ባህረ ሰላጤ መዳረሻ ማግኘት ያስቻለ ነው ብለዋል። የግብፅ የውጭ ጉዳይ ሚኒስትር ከሰሞኑ በቀይ ባህር መዳረሻ የውጭ አካል መገኘት ተቀባይነት የለውም ሲል አሳስበው ነበር። የግብፅ የውጭ ጉዳይ ሚኒስትር በድር አብድላቲ ከቀይ ባህር ዳርቻ ካሉት የቀይ ባህር ሀገራት በስተቀር የትኛውም አካል መገኘት ተቀባይነት የለውም ሲሉ ከሰሞኑ ከሶማሊያ የውጭ ጉዳይ ሚኒስትር ጋር በካይሮ የሁለትዮሽ ውይይት ባደረጉበት ወቅት ተናግረዋል። የሚኒስትሮቹ ውይይት በቅርቡ በቱርክ አደራዳሪነት በሶማሊያና በኢትዮጵያ መካከል የተደረሰውን ድርድር ጨምሮ ቀጠናዊ ጉዳዮች የተመለከተ ነበር ተብሏል። ኢትዮጵያና ሶማሊያ አንድ ዓመት ሊሞላ የተቃረበውን አለመግባባት በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸውም ይታወሳል። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና ሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነው። ዩክሬን የተጎዳ የሰሜን ኮሪያ ወታደርን በቁጥጥር ስር ማዋሏን ሴኡል አስታወቀች። የዩክሬን ጦር የሩሲያን ጦርነት ለመደገፍ የተላከውን የተጎዳ የሰሜን ኮሪያ ወታደር መያዙን የደቡብ ኮሪያ የስለላ ድርጅት አረጋግጧል። ወታደሩ ፒዮንግያንግ ዩክሬን ውስጥ የሩሲያን ጦርነት ለመደገፍ ጦሯን ካሰማራችበት ከታህሳስ ወር ጀምሮ የተማረከ የመጀመሪያው የሰሜን ኮሪያ የጦር እስረኛ እንደሆነ ይታመናል። ማረጋገጫው ይፋ የተደረገው የቆሰለው ወታደር የሚያሳይ ፎቶም በቴሌግራም ከተሰራጨ በኋላ ነው ተብሏል። ሰሜን ኮሪያ ሩሲያን ለመርዳት ከ10 ሺህ በላይ ወታደሮች ልካለች ተብሏል። ሞስኮና ፒዮንግያንግ ስለ ሰሜን ኮሪያ ወታደሮች ወደ ሩሲያ መላክ ባያረጋግጡም መረጃውን ግን አላስተባበሉትም። በአሳን የፖሊሲ ጥናት ተቋም ተመራማሪ ያንግ ዩክ እንደተናገሩት ለዩክሬናውያን እነዚህ የሰሜን ኮሪያ ወታደሮች መያዝና በእስረኛ ልውውጥ ወቅት ለመለዋወጥ መሞከር የበለጠ ጠቃሚ ነው ብለዋል። ሩሲያውያን ለዩክሬን የጦር እስረኞች ከሩሲያና ዩክሬን ጦርነት የወጡ የቅርብ ጊዜ ምስሎች የሰሜን ኮሪያ ወታደሮች በሩሲያ ትዕዛዝ ለሚሰነዘረው ጥቃት በብዛት ይሳተፋሉ የሚል መላምት አረጋግጧል።
አክለውም የሰሜን ኮሪያ ዜግነታቸውን ማረጋገጥ ግን ፈታኝ ነው ብለዋል። የሰሜን ኮሪያ ወታደሮች ሐሰተኛ የሩሲያ መታወቂያ ተሰጥቷቸዋል ሲሉ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ባለፈው ሳምንት መናገራቸው ይታወሳል። ይህም የሩሲያ ወታደሮች የተገደሉት የሰሜን ኮሪያን ማንነት ለመደበቅ ፊታቸውን ሲያቃጥሉ ያሳያል ብለዋል። የዩክሬንና የደቡብ ኮሪያ የስለላ አገልግሎቶች እንዳስታወቁት ወደ ሩሲያ ከተሰማሩት ወታደሮች መካከል ብዙዎቹ የፒዮንግያንግ ምርጦች የሚባሉት የ11ኛው ጓድ አባላት ናቸው ብለዋል። ይኸው የ11ኛው ክፍለ ጦር ሰርጎ መግባት፣ መሰረተ ልማትን ማበላሸትና ግድያ ላይ የሰለጠነ ነው። ከ3000 የሚበልጡ የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ክልል ውስጥ ሲዋጉ ሞተዋል ወይም ቆስለዋል ሲሉ ዘለንስኪ ሰኞ ዕለት መናገራቸው ይታወሳል። በሞስኮና በፒዮንግያንግ መካከል ያለው ትብብር በኮሪያ ልሳነ ምድር ዙሪያ ያለው የመረጋጋት አደጋ ከፍ ያደርገዋል ሲል የጦር ተንታኞች ስጋታቸውን ይገልጻሉ። እንደ አውሮፓውያን አቆጣጠር በየካቲት 2022 ሩሲያ በዩክሬን ላይ ሙሉ ወረራ መጀመሯ ይታወሳል። የሰሜን ኮሪያ ጦር በቅርቡ ኃይሉን በሩሲያ ማሰማራቱ በሁለቱ መንግስታት መካከል ያለውን ትብብር የሚያሳይ ነው። ሰሜን ኮሪያ ከደቡብ ኮሪያ ጋር ውጥረት ውስጥ ባለችበት በዚህ ወቅት የመጣው ይህ ትብብር በምዕራቡ ዓለም ስጋትን ፈጥሯል። የሁለቱም ወገኖች የረጅም ጊዜ አጋር የሆነችው ቻይና የሩሲያና የሰሜን ኮሪያ ወዳጅነት በጥንቃቄ እየተከታተለችው ሲሆን፣ ለቤጂንግም ግንኙነታቸውን ምቾት እንዳልሰጣት ይታመናል። ውድ ቤተሰቦች፣ ለሰዓቱ የያዝናቸው ታማኝ መረጃዎች የተደመጡትን ይመስሉ ነበር። ቻናላችንን subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እየጋበዝን በዚሁ ተሰናበትን።